ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የብር ኖቶች ቅያሬን በተቋማዊ ማሻሻያ መደገፍ። እስክንድር ከበደ። ባለፈው ዓመት የተባበሩት አረብ ኤምሬትስ አውሮፕላን ሶማሊያ ሞቃዲሾ አውሮፕላን ማረፊያ ይደርሳል። በሶማሊያ የተባበሩት አረብ ኤምሬቶች ልዩ ልዑክ አምባሳደር መሐመድ አህመድ ኦትማን አልሐምዲ አውሮፕላን ማረፊያ ድረስ ከአውሮፕላኑ የተላኩ ምስጢራዊ ቦርሳዎች እየተጠባበቁ እንደነበር ፍተሻ ሲደረግ ታወቀም። 10 ሚሊዮን ዶላር የሚሆን ገንዘብ ከአቡዳቢ ወደ ሞቃዲሾ በሦስት ቦርሳዎች ታጭቆ ተገኘ። አምባሳደሩ እንዳይፈተሹ አንገራግረው ነበር። በኋላ ሕገወጥ ገንዘቡ ሲታወቅ በሞቃዲሹ ለሶማሊያ ወታደሮችና በፑንትላንድ ግዛት ለ1000 የባህር ኃይል ጠባቂ ፖሊሶች ሰልጣኞች ደሞዝ መሆኑን ቢከራከሩም የሶማሊያ የጸረ ሽብር ቡድን ገንዘቡ እንዲወረስና ሶማሊያ ብሔራዊ ባንክ ውስጥ እንዲገባ ተደረገም። ለወታደሮቹ ደሞዝ ከ1 ሚሊዮን ዶላር እንደማይበልጥና ከአቡዳቢ የተላከው ግን 10 ሚሊዮን ዶላር መሆኑ ሶማሊያን ወደ ባሰ ብተናና አለመረጋጋት ውስጥ ለመክተት ያለመ ነው በሚል ሞቃዲሹ ከአቡዳቢ ጋር ውዝግብ ውስጥ ገብታ ነበር። የሶማሊያ የባህር ላይ ጠላፊዎች በቀጣናው የሚያልፉ መርከቦችን እየጠለፉ የሚደራደሩት ዶላር፣ ዩሮ ወይም ፓውንድ ወደ ጠለፉት መርከብ ሲጣልላቸው ትክክለኛ ወይም ሕገወጥ ገንዘብ መሆኑን የመመርመሪያ መሳሪያዎች የሚገዙት ከአቡዳቢ ገበያዎች ነበር። ሶማሊያ ባለፉት 3 አስርት ዓመታት በሦስት ተከፍላና በውስጧ በብዙ የጦር አበጋዞች የምትመራ መሆኗ በዋነኝነት የሀገሪቱን መረጋጋት ቢጎዳም ጎረቤቶቿን በሕገወጥ የገንዘብ ዝውውር፣ የዋጋ ግሽበትና ኢኮኖሚያቸውን በማናወጥ አስተዋጽኦ እንዳላት መገመት አይከብድም። የሁለተኛ ደረጃ የጂኦግራፊ ትምህርት ኢትዮጵያ በቀንድ ከብት ብዛት ከአፍሪካ አንደኛ፣ ከዓለም 10ኛ ብሎ ተማሪዎች ይማሩታል። ደረጃውን ትተን ሀገራችን በምስራቅ አፍሪካም ሆነ በአህጉሩ በዚህ ሀብት ቀዳሚ መሆኗ አይካድም። እምብዛም በከብት ሀብት የማትታወቀው ጅቡቲ በቻይና ድጋፍ የቀንድ ከብት ፓርክ ወይም ወደብ በ70 ሚሊዮን ዶላሮች ኢንቨስትመንት አፋር ክልል አቅራቢያ መጀመሯን ይፋ አድርጋ ነበር። ጅቡቲ ደሜርጆግ በተሰኘች ገጠር ቀበሌ ግዙፍ የእንስሳት ወደብ ገንብታለች። 3 ኪሎ ሜትሮች የሚሸፍን አጥር፣ 11 ሜትር ጥልቀት ያለው የከብቶች መሰብሰቢያና መኖ አቅርቦት ያለው ሲሆን 650 ሜትር የሚረዝም የውሃ ማጠጫ አለው። በአምስት መርከቦች የሚጫኑ ከብቶችም በአንድ ጊዜ ይጓጓዝበታል። በ5 ሄክታር መሰብሰቢያ ማለትም 150 ሺህ እንስሳት የመያዝ አቅም አለው። በድምሩ በዓመት 10 ሚሊዮን የቀንድ ከብቶች የመያዝ አቅም አለው። ዘመናዊ የከብቶች ማከሚያና የኳራንቲን መሳሪያዎች እንደሚኖሩትም መረጃዎች ያስረዳሉ። የከብት ሀብታችን እንዲህ እየተዘረፈ ከውጭ በሕገወጥ መንገድ የጦር መሳሪያዎች ይገባሉ። ሕገወጥ የገንዘብ ዝውውሩ ለበርካታ ዓመታት የዘለቀ በመሆኑ የገንዘብ ኖቶችን ከአንዱ ወደ ሌላው በማዛወር ከኢትዮጵያ የሚሄዱ የግብርና ምርቶችና የቀንድ ከብቶች ተገቢውን ዋጋ እንዳያገኙ ሆኗል። ሕገወጥ በሆነ ግብይት መታገዛቸውም ኢትዮጵያ ማግኘት የሚገባትን ያህል እያጣች መሆኑን መገመት አይከብድም። በምስራቃዊ የሀገራችን ክፍል በሶማሊያ ድንበር አቅራቢያ አንዲት ቶጎ ጫሌ የተሰኘች ከተማ አለች። በዚህች ትንሽ ከተማ ከ16 በላይ የግል ባንኮች ቅርንጫፎች አሏቸው። በሀገራችን ትላልቅ የሚባሉት ከተሞች ይህን ያህል የባንክ ቁጥር ሲይዙ አይታይም። ባንኮቹ ይህንን አካባቢ ለምን መረጡት? ምን ይጠቀማሉ? ብሎ ለጠየቀ መልሱን ማግኘት አይከብደውም። የድንበር ንግድ የጦፈበት በመሆኑ ይህንን አካባቢ ባንኮቹ ቢመርጡ የሚገርም አይሆንም። ባንኮቹ በአንዲት ትንሽ የድንበር ከተማ የሚያጋፋቸው የኢንቨስትመንት ብድር አቅርቦት ለመስጠት ወይም ከፍተኛ የቁጠባ ባህል በመኖሩ አይደለም። በኢትዮጵያና ሶማሊያ በኩል የሁለቱ ሀገር ሕዝቦች በከፍተኛ ደረጃ በኢትዮጵያ ብር ወይም በዶላር የሚገበያዩበት መሆኑ የስበቱ ዋነኛ ማዕከል ነው። በሕጋዊም ሆነ በሕገ ወጥ መንገድ ከባንክ መረብ ውጪ ገንዘብ የሚፈስበት የድንበር አካባቢ ነው። በሀገራችን የብር ኖት ቅያሬ መደረጉን ተከትሎም በተለያዩ ባለሙያዎች አስፈላጊነቱ ላይ ድጋፍና ተቃውሞ መሰማቱን ቀጥሏል። Demonetization ወይም ሕጋዊ የገንዘብ ኖቶች በአዲስ መቀየር በየሀገሩ ገፊ ምክንያቶች በአብዛኛው ተመሳሳይ ቢሆንም እንደየሀገራቱ ልዩ ባህሪያትም እንዳሉት ይታመናል። ኢትዮጵያ የፋሽስት ጣሊያንን ድል ካደረገች በኋላ አዲሱ መንግሥት እንደ አውሮፓውያን አቆጣጠር በ1942 የኢትዮጵያ መንግሥት ባንክ በሚል የመሠረተ ሲሆን በዓመቱ ሥራውን በሁለት ቅርንጫፎችና በ43 ሠራተኞች ጀመረ።
ባንኩ የፋይናንስ ሚኒስቴር ወኪል በመሆን እንደ ማዕከላዊ ባንክ የብር ኖቶችና ሳንቲሞችን ማሳተም የጀመረበት ዓመት ነበር። እንደ አውሮፓውያን አቆጣጠር በ1945 የኢትዮጵያ መንግሥት ለባንኩ የገንዘብ ህትመት ብቸኛ መብት ያለው ባንክ መሆኑን ደነገገ። የባንኩ የመጀመሪያ ገዢ አሜሪካዊው ጆርጅ ብሎወር አዲስ የኢትዮጵያ የገንዘብ ኖቶችን በአሜሪካ አሳተሙ። ከብር ብረት የተቀረጸው የ50 ሳንቲም በሕዝቡ ተቀባይነት አገኘ። ድሮም ማሪያ ትሬዛ የሚጠቀመው ሕዝብ አዲሱን ገንዘብ ወዲያው ለመቀበል አልተቸገረም። እንደ አውሮፓውያን አቆጣጠር በ1958 የኢትዮጵያ መንግስት ባንክ በሱዳን ካርቱም ቅርንጫፉን በመክፈት ወደ ጎረቤት አገር ተሻገረ። በሱዳን ውስጥ የኢትዮጵያ መንግስት ባንክ ቅርንጫፍ ወደ 21 እድገት ያሳየበት ወቅትም ነበር። የኢትዮጵያ መንግስት ባንክ በ1950ዎቹ ቅርንጫፉን በጅቡቲ መክፈቱም ይነገራል። ከዚያ በፊት በ1920ዎቹ ባንክ ኦፍ አቢሲኒያ በጅቡቲ ትራንዚት ቢሮ ከፍቶ የነበረ ሲሆን፣ የኢትዮጵያ ባንክ ከተመሰረተ በኋላም በጊዜ ሂደት ወደ ጅቡቲ የነበረው ትራንዚት ባንክ ወደ ቅርንጫፍነት አድጎ አገልግሎት ይሰጥ እንደነበር መረጃዎች ያሳያሉ። እንደ አውሮፓውያን አቆጣጠር በ1963 የንጉሡ መንግሥት የኢትዮጵያ መንግሥት ባንክን በሁለት በመክፈል የኢትዮጵያ ብሔራዊ ባንክ ማለትም ማዕከላዊ ባንክና የኢትዮጵያ ንግድ ባንክ በሚል እንዲደራጁ ሆነ። ከበርካታ ዓመታት በኋላ የሱዳን መንግሥት በሀገሩ የሚገኘውን የኢትዮጵያ ንግድ ባንክ ቅርንጫፍ እንዲወረስ ማድረጉ ይነገራል። በብሪታንያ ለንደን የንግድ ወኪልና ባንሊሲሊና ግሪንዳሌ የተባሉ የንግድና የባንክ ባለሙያዎች በውጭ ሀገራት ለሚገኙ የብሪታንያ ወታደሮችና የንግድ ማኅበረሰቦች የባንክ አገልግሎት ለመስጠት የተመሠረተው የውጭ ባንክ በህንድ፣ በመካከለኛው ምስራቅና በተወሰኑ አፍሪካ ሀገራት እንዲሁም በደቡባዊ እስያ ቅርንጫፎቹን አሰፋም። ይህ ባንክ ቆይቶም ቢሆን አዲስ ባንክ የሚባል የግል ንግድ ባንክ መስርቶ አገልግሎት ይሰጥ ነበር። በ1973 ዓመተ ምህረት መንግሥት የወረሰውን አዲስ ባንክንና በኢትዮጵያ የሚሰሩትን ባንኮ ዲ ሮማና ባንኮ ዲ ናፖሊዮን ከኢትዮጵያ ንግድ ባንክ ጋር አዋህዶ የኢትዮጵያ የንግድ ባንክ ብቸኛ የንግድ ባንክ እንዲሆን አደረገው። በአፍሪካ ቀንድ ሀገራት ተመሳሳይ የውጭ ባንኮች የብሪታንያ፣ የጣሊያንና የህንድ ባንኮች በሀገራቱ የባንክ አገልግሎት ይሰጡ ነበር። በደርግ ዘመን የግል ንግድ ባንኮቹ በመወረሳቸው ሁለት የመንግስት ባንኮች ብቸኛ የባንክ አገልግሎት የሚሰጡበትና ጠንካራ ቁጥጥርም የነበረበት ጊዜ ነበር። ኢትዮጵያ ካላት ጠቅላላ የሕዝብ ቁጥር 10% የሚሆነው እንኳን በአግባቡ የባንክ ተጠቃሚ አይደለም በማለት ባለሙያዎች ዘርፉ ራሱን በቴክኖሎጂ ማዘመን እንዳለበት ይመክራሉ። ባለፉት 2 አስርት ዓመታት በርካታ የግል ባንኮች ቢከፈቱም የሚኖራቸው ተገልጋይ ቁጥር እዚህ ግባ የሚባል ደረጃ ደርሷል ማለት አይቻልም። የኢትዮጵያ አዲሱን የገንዘብ ለውጥ ከሀገር ውስጥ ፖለቲካዊና ኢኮኖሚያዊ ዳራ አንጻር ብቻ መመዘን አያዋጣም። ሀገሪቱ በባንክ ዘርፍ የምትከተለው ፖሊሲና ሕጎች ብሎም አደረጃጀት በአግባቡ መቃኘት ይኖርበታል። ሲቢኢ ጅቡቲ ሊሚትድ በሚል ስያሜ የጅቡቲ ቅርንጫፉን አስመርቋል። የኢትዮጵያ ንግድ ባንክ በሀገሪቱ ቅርንጫፉን መክፈቱ የኢትዮጵያንና የጅቡቲን ሁለንተናዊ ግንኙነት የሚያጠናክርና በሁለቱ ሀገራት መካከል የሚካሄደውን የኢኮኖሚ ውህደት ለማፋጠን የሚረዳ መሆኑን ፕሬዚዳንት ኢስማኤል ኦማር ጊሌህ ተናግረው ነበር። የኢትዮጵያ ንግድ ባንክ በጅቡቲ ለመጀመሪያ ጊዜ ወኪል ጽሕፈት ቤቱን የከፈተው በ1943 ሲሆን አሁን ላይ ቅርንጫፉ ሁሉን አቀፍ አገልግሎት እንዲሰጥ ተደርጎ የተከፈተ ነው። የኢትዮጵያ ንግድ ባንክን ከጅቡቲ ባሻገር በደቡብ ሱዳንም የውጭ አገር ቅርንጫፍ ከፍቶ በስራ ላይ ይገኛል። ኢትዮጵያ በውስጧ የሚተማመኑበት ባንክ የሚለውን መለያ የሚመጥን አገልግሎት ከከተማ እስከ ገጠር ለመስጠት ሩቅ ማማተርን ጨምሮ በጎረቤት ሀገራት ተመራጭ ዘመናዊ ቴክኖሎጂዎችን የሚጠቀም የባንክ አገልግሎቶችን መስጠት ይጠበቅባታል። በአዲስ የብር ኖቶች ህትመትና ስርጭት ብቻ የሚፈታ አይደለም። የኢትዮጵያ የገንዘብ ኖቶችን ከሌሎች ሀገራት ጋር የማነጻጸር ሚዛኑን እንዲጠብቅ በቅድሚያ ሀገሪቱን የተጎራበቱ ሀገራት ፖለቲካና ኢኮኖሚ ድባብን ማጤንም ይጠይቃል። በአብዛኛው የአፍሪካ ሀገራት እንዲሁም በቀጣናው ልዩ ሁኔታዎችን መመርመር ያሻል። በዚህ ቀጣና የፈረሰችው ሶማሊያ አለች። በዚህ ቀጣና በቅርቡ ከሱዳን ተነጥላ የተመሰረተችው ደቡብ ሱዳን አለች። በአንድ ወቅት በኢትዮጵያ ንግድ ባንክ ቅርንጫፍ ስትጠቀም የነበረችው ጅቡቲ ቅርንጫፉ በብድር ሳቢያ በመክሰሩ እንደ አውሮፓውያን አቆጣጠር በ2004 መዘጋቱና በድጋሚ ቅርንጫፉ በቅርቡ መከፈቱ ሁለቱን ሀገራት የሚጠቅም መሆኑ አይታበልም። በምስራቅ አፍሪካ የመሪነት ሚናዋን የሚመጥንና የባንክ ኢንዱስትሪ ዘመናዊ ቴክኖሎጂን የሚጠቀም እንዲሆን አስፈላጊ እንዲሁም በጥናት የተመሰረቱ የሕግ ማዕቀፎችና ማሻሻያዎችን ማድረግ ያስፈልጋታል። የኢትዮጵያ መንግስት ባለፈው ዓመት የፋይናንስ ዘርፉን ለማዘመን ከመጠን በላይ ጥበቃና ከለላ የሚደረግለትን የፋይናንስ ዘርፍ ማነቆ ከሚባሉት ጥቂቶችን ለመፍታት ያለሙ እርምጃዎችን ወስዷል። ከእነዚህም መካከል በፋይናንስ ዘርፉ ትውልደ ኢትዮጵያውያን እንዲሳተፉ የሚፈቅደው ማሻሻያ ዘርፉን በእጅጉ ይጠቅመዋል። ዲያስፖራው በሀገር ውስጥ ባንክ ላይ እንዲሳተፍ መፈቀዱ ገንዘብ ብቻ ሳይሆን የተለያዩ ሀገራት የዳበሩ የእውቀት ልምድና ቴክኖሎጂ ሽግግር መፍጠሩ አይቀርም። ይህም በሀገሪቱ ውስጥ ተደራሽ ባንኮችን ከመገንባት ባሻገር በጎረቤት ሀገራት በአጋርነት የሚሰሩ ብቁ የፋይናንስ ተቋማት እንዲኖሩም ያስችላል። የፋይናንስ ዘርፉን ልዩ ባህሪና ሙያ ያገናዘበ የፋይናንስ ፖሊሲ መገንባትም የቁጥጥር ስርዓቱን በሚመለከተው አካል እንዲመራ ሊያደርግ ስለሚችል የገንዘብ ኖቶች ቅያሬ ወደ ኢኮኖሚ ድቀት እንዳይዳርጉን ፈጣን ዘመናዊ ተቋማዊ ማሻሻያዎችን ማማተር ያስፈልጋል። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።